አጥቂ አሊ ሱሌይማን ምናልባት የጥሎ ማለፉ ጨዋታ መቻል ላይ ያስቆጠራቸው ሶስት ጎሎች በፕሪሚየር ሊጉ መነሳሻ ሆኖለታል ብለው የሚያምኑ አሉ። ከዛ በፊት ሙጂብ ቡድን ውስጥ በነበረ ሰዓት አሊ ሱሌማን በዛ ልክ የቡድኑ ማጥቃት ላይ ይህንን ያህል ተጽዕኖ ሲፈጥር ታይቶ አይታወቅም እና ልክ ሙጂብ ከወጣ በኋላ ለአሊ በጣም የተመቸው ነው የሚመስለው እና ያ ጨዋታ ነው አሊን ወደ ጎል አስቆጣሪነት የመለሰው ብለው የሚያምኑ ሰዎች አሉ። አንተ በሱ ሀሳብ ትስማማለህ?
ምንድነው ልዩነት አለው እንጂ ሀሳባቸው ትክክል ናቸው። ያዩ ሰዎች ያሉት ትክክል ነው። ግን ምንድነው ሙጂብ በነበረ ሰዓት ላይ አሊ ከመስመር ነው የሚነሳው። ልዩነቱ ያ ነው። አሁን ግን አሊ የ top አጥቂያችን ነው። ሙጂብ በነበረበት ቦታ ላይ አሁን አሊ ነው እየተጫወተ ያለው። ቦታውም ትክክለኛው ቦታ አሊ ይሄ ቦታ ነው። ይሄ ቦታ በመሆኑ ፈጣን ልጅ ስለሆነ በየትኛውም አጋጣሚ በ through pass ኦች ይሁን በረዣዥም ኳሶች የሚጣለው ኳስ የትኛውንም ተከላካይ በፍጥነት መቅደም የሚችል ስለሆነ ጎሎች ጋር ቶሎ እንዲደርስ እድሎችን ፈጥሮለታል። ከመስመር ሲነሳ ሁሉ ጊዜ ከዛ ወደ ጎል ስለሚሮጥ ሩጫዎቹ ብዙም የሚያቋርጡ defense ኦች ሽፋን መስጠት ስለሚችሉ ከጎል የመገናኘት እንትኑ ጠባብ ነበር። ግን አሁን ቀጥታ ከጎል የሚገናኝ ልጅ በመሆኑ ለዛም ነው ያንን ቦታ ማግኘቱ፣ ሙጂብ ያንን ቦታ ስለቅለት ያንን ቦታ ደግሞ ማግኘቱ እሱን ውጤታማ ያደረገው ከዛን ጊዜ ጀምሮ ነው። እውነት ለመናገር ከመከላከያ ጨዋታ ነው እሱም የጀመረው፣ ቦታውን የሚያገኘው፣ ቦታውንም የጀመረው፣ ጎል የሚያገባው ከዛ ጀምሮ ነውና ቦታው ነው አሁን እሱን እንደዚህ ጎልቶ እንዲጫወት ያደርገው። አንዳንድ ተጫዋች ያለ ቦታቸው ረዥም ጊዜ የሚቆዩበት ጊዜ አለና አንዳንድ አሰልጣኞች ደግሞ ወይ በእይታ በሆነ ነገር ወይ ተቸግረውም ጀምረውት ምናምን የሆነ ነገር ሲያዩ ያንን ቦታ ትክክለኛው ቦታ ሆኖ ሊያገኙት ይችላሉና አሊን ትክክለኛ ቦታ ያገኘንበት እዚህ ቦታ ነው። ምክንያቱም ባህር ዳርም ሲጫወት አልፎ አልፎ እዛ ይጫወት እንጂ ሁሌ ከመስመር ስለሚነሳ እኛም ስናመጣው የመስመር ተጫዋች አድርገን ያመጣነው። ግን አሁን የሙጂብ መውጣት የኛ አሁን ችግሮችም እንደሆኑ አውቀን አማራጭ እሱን ስንጠቀም አማራጩ ላይ ደግሞ እሱ የተሻለ በመሆኑ እሱም ደግሞ የራሱን quality እያሳየ ዛሬ ላይ የሊጉ መሪ ነው በጎል፣ በጥሎ ማለፉም እንደዛው። ስለዚህ ይሄን እንዲሆን ያደረገው ምንድነው? የተሰጠው position ነው። ለዛም ልጁ ታታሪ ነው፣ ጠንካራ ልጅ ነው፣ የቡድን ስሜት ያለው፣ ለማሊያ ፍቅር የሚጫወት ነው፣ ስራውን ብቻ የሚሰራ ነው። ስለዚህ እንደውም የተሻሉ ጎሎችን ማግባት ይችል ነበር። ቦታውም ለሱም ያው 2 ዓመት ርቆ ስለነበር አንዳንድ ኳሶችን ይደርስና miss ያደርጋል እንጂ ዛሬ ላይ ወደ 20 30 የሚደርስበት የጎል እድሎችን መፍጠር የሚችል
አንዳንድ ብቻ ሳይሆን ጎል ከማስቆጠር እኩል መሳትም ያሰራዋል ትባላል።
በሳት ያው አሰልጣኝ መሳት አያሰራም፣ ግን ምንድነው እኔ እንደውም እሱ ላይ የምቀለድበት የሚሳተው የሚቆጠር እንዳይመስል እያልኩ ነው። ምክንያቱም እንደዛ እንደሚሸወድ እየመሰለኝ ማለት ነው። አይሸወድም፣ እንደማይቆጠርም ያውቃል። ግን እሱን ለማንሳት መሳት አይጠቅምም ለማለት ጭምር ነውና አንዳንዴ በቃ እንደውም ስናሰራው ሁሉ በተደጋጋሚ ብቻ ለብቻ ከበረኛ ጋር ስናሰራው እዚህ ላይ ይጠቀማል፣ እዛ ደግሞ በጣም የመረጋጋት እንትኖች ይቀሩታል እንጂ ልጁ እዛን ያንን ነገር ቢያስተካክል አይደለም እዚህ ሊግ ላይ ወጥቶ የመጫወት አቅም አለው። ኳስ በጣም ይችላል። እጅግ በጣም ፈጣን ነው። አይምሮ ፈጣን ነው። ምንም ማድረግ ይችላል። እንደውም አንዳንዴ እላፊ መሮጡ ራሱ በቃ እንዳይረጋጋ አድርጎታል ብዬ አስባለሁና ወደፊት ግን ራሱን እያስተካከለ ከመጣ የእውነት ገና ወጣት ልጅ ነው። ትልቅ ነገር ትልቅ ቦታ መድረስ የሚችል ነውና እነዚህ የሚስታቸውን ኳሶች ያው በግልም በራሱም ጥረት እኛም እየጨመርን እያሰራን ወደ ትክክለኛ ነገር ወደ ትክክለኛ ጎል አግቢነት እንዲመጣ እናደርጋለን።
በውድድሩ ከመጀመሩ በፊት ቆይታ ነበረን። የ2016 የውድድር ዓመት እቅድህ በዋንጫ ማጠናቀቅ ነበርና ይሄ በእቅድ መፋለስ ውስጥ ምንም አይነት ጫናዎች አንተ ጋር አልመጡም? እቅድህን እንዳታሳካስ ምንድን ክረምት ላይ የፈጠርከው የተጫዋች ዝውውር ችግር ነበር ወይስ ምንድን ነው እቅዴን እንዳላሳካ ያደረገኝ ብለህ ታምናለህ?
ቅድም ብያለሁ። ምናልባት እቅዳችን ውስጥ ነበር በአምስቱ ጨዋታዎች ውስጥ የመጀመሪያውን አምስት ጨዋታዎች team ኣችን እቅድ ውስጥ ነበር። የመጀመሪያው አንደኛ ላይ የነበረው 13 ነጥብ ይመስለኛል። እኛ ወደ 9 ነጥብ ነበርን እና እዛ ውስጥ ነበርን። ከዛ በኋላ የተፈጠሩ ናቸው። ከዛ በኋላ የተፈጠሩ ነገሮች እቅዳችንን ያፈረሱት። አሁን ምን እንደሚፈጠር ባናቅም ገና ስምንት ጨዋታዎች ይቀራሉ። የት እንጨርሳለን፣ የቱ ጋር ነው የምንጨርሰው የምናውቀው ነገር የለም። ግን የኛ አሁንም እዛ ላይ ለመምጣት ጥረት እናደርጋለን። ግን አንዳንድ የእግር ኳስ ላይ ያላሰብሽው ነገር ቅድም እንዳልኩት እንደዚህ team ይፈርሳል ብለሽ አትጀምሪም እና ያ መፍረሱ ነው ከዛ ነገር ያወጣን ብዬ ነው ማስበውና እሱን አስተካክሎ ወደ ነበረበት ለመምጣት አንድ አትሌት ወድቆ እንደገና ተነስቶ ሮጦ እንደ መቅደም ነው የሚሆነው። ምክንያቱም ስትወድቂ ጥሎሽ ይሄዳሉ። ከዛ በኋላ ተነስተሽ እዛ ጋር ለመድረስ የአእምሮ ጥንካሬ ይፈልጋል። በግል ሲሆን፣ እንደ ቡድን ሲሆን እነዛ ሁሉ ወደዛ አስተሳሰብ መምጣት ያስፈልጋልና የአምስቱ ጨዋታዎች ላይ የተፈጠረብን ነገር ትልቅ ተጽዕኖ ፈጥሮብናል ከኛም ሀሳብ አንጻርና ግን አሁን ሁለት ነገር ነው ያሰብነው። አንደኛውም ከሁለት አንዱን ዋንጫ ማንሳት እቅዳችን ነበርና አንዱ ላይ እስከ ጫፍ እየደረስን ነው ይመስለኛል። አንደኛውም ላይ የሚፈጠረው ነገር ባይታወቅም ተስፋ አንቆርጥም ብለን እየሰራን ነው። ውድድሩ ሐዋሳም ስለሚሄድ በደጋፊዎቻችን ፊት ነው በራሳችን ሜዳ የምንጫወተው። ነጥቦችን መሰብሰብ የምንችል ከሆነ የቱ ጋር እንደምንደርስ እንደምንጨርስ አናውቀውም እና የእኛ ሀገር ሊግ የምታየው ነው። ሁለት ሶስት ተከታታይ ጨዋታ ማሸነፍ ብዙም እየታየ አይደለም። ሁለት ተሸነፈ ድጋሚ ሲሸነፍ ነው የምታየው። በፊት እንደውም በሽንፈት ብዙ የማይታወቁ ቅዱስ ጊዮርጊስንም ጭምር ዘንድሮ ሽንፈት እያየን ነው። ምንድነው ቲሞች መሸናነፍ ያለበት ጨዋታ ነው፣ ሊግ ነው ሆኗል። አሁን ቀጥታ ተመሳሳይ performance እያሳየ ሶስት አራት ጨዋታ ያሸነፈ ቡድን ብዙ እያየን አይደለም እና አሁንም ለዛም ነው ሐዋሳ ላይ ምን እንደሚፈጠር አይታወቅም እና ምንልሽ ሊጉ ላይ እየመሩ ያሉ ቲሞች በዛው ያስቀጥላሉ፣ ከስር ያሉ ይመጣሉ፣ የምናየው ይሆናልና ግን እግር ኳስ ማራቶን ነው። በተለይ ሊጉ ረዥም ነው። በእያንዳንዱ ጨዋታ ላይ ሁል ጊዜ ራስን ዝግጁ አድርጎ በዛው ልክ መቅረብ ከቻልን፣ ሐዋሳ ላይ በደጋፊዎቻችን ታጅበን ነጥብ መሰብሰብ ከቻልን ውጤታችን የሚያደርሰን ቦታ ላይ ለመጨረስ ያው ከፍተኛ ጥረት እናደርጋለን ብዬ አስባለሁ።
አሁን ባነሳኸው ሀሳብ ላይ አብዛኛው ክለቦች የተደጋጋሚ ማሸነፍ ተከታታይ ሲያሸንፉ እየተስተዋለ አይደለም። ይሄ ምናልባት ግምት የተሰጣቸው ቡድኖች ደካማ ሆነው ነው ወይስ የሊጉ ጥንካሬ ነው? በተለይ እንደዚህ አይነት ነገር በደንብ በስፋት እየተስተዋለ ያለው በዚህ የውድድር ዓመት ነውና ከታች ያሉት ጠንክረው ነው ወይስ ከላይ ያሉት ተዳክመው ነው እንደዚህ አይነት ነገር እየተፈጠረ ያለው?
እኔ ግን እንደሚገባኝ በእኔ የግል ሀሳብ ነው። ምክንያቱም አሁን ውድድሩን አንድ ቦታ ላይ ነው የምናደርገው። አንደኛው team ለምሳሌ እኔ ተጋጣሚ ቀጣይ ሲጫወት አያለሁ። ስለዚህ በምን መንገድ እንደሚያጠቃ፣ የትኛው ደካማ ጎን እንዳለው በደንብ የማየት እድሌ ሰፊ ነው። በፊት በፕሪሚየር ሊጉ ላይ ደርሶ መልስ አንድ ሜዳው ላይ አንድ ከሜዳ ውጭ ሲሆን ያንን እድል አታገኝም። ይሄ መሆኑ ግን አንደኛውን ስታሸንፊ ሁለተኛው ላይ ያኛው team በደንብ ተዘጋጅቶ ነው የሚመጣው። አንቺም ትዘጋጃለሽ። ግን በዛ ሰዓት ላይ ተጫዋቹ የምትፈልጊውን ያሰብሽውን ነገር የሚሰራ ቡድን አሸናፊ ነው የሚሆነው። ስለዚህ እንትኖች ናቸው፣ ውጥረቶች ናቸው። መጀመሪያ ላይ በዛ መንገድ አግብተሽ ቀጣይ ቡድን ላይ በዛ መንገድ አታገቢም። ምክንያቱም ያ team በዛ መንገድ ተዘጋጅቶ ነው የሚመጣው። ስለዚህ የማየት እድሉ የተጫዋቹም የአሰልጣኞቹም ሰፊ ነው። ተጫዋቹም ያያል። አንደኛ ሜዳ ገብቶ ያያል፣ ሁለተኛ DStv ላይ የሚያየ ነው። የማየት እንትኑ ሰፊ ነው። ስለዚህ ይተዋወቃሉ ሜዳ ሲገቡ። ስለዚህ በአንዳንድ ነገሮች መሸናነፍ ይኑሩ እንጂ እንደዚህ አይነት ባለፈው ለምሳሌ አንበሪቾ በንግድ ባንክ 5-1 ተሸነፈ። በሁለተኛው ጨዋታ ላይ ከፋሲል ጋር ያየሽው ነው፣ 2 እኩል ነው የወጣው። ፋሲል 5-1 ተሸንፎ ነው የመጣው ብሎ አይደለም የገባው፣ ግን የገጠመው ነገር ደግሞ ያ ነው። ምናልባት በተጫዋቾቹ ላይ ምናልባት 5-1 የተሸነፈ ነው ብላ አስበው ሊገቡ ይችላሉ። አሰልጣኝ እንደዛ ላያስብ ይችላል። ምክንያቱም እያንዳንዱ ጨዋታ ማሸነፍ ለፋሲል አስፈላጊ ስለሆነ፣ ግን የገጠመው ፈተና ከባድ ነው። ስለዚህ በዛ ልክ ካልተዘጋጀሽ ደግሞ ማሸነፉ ከባድ እንደሚሆን ያ ትልቅ ትምህርት ነውና ያንን ያደረገው በቃ እነሱም አሁን ይሸነፉ እንጂ ፋሲሎችም በደንብ አይተዋል ማለት ነው። ስለዚህ በእንደዚህ አይነት ሜዳ ላይ ብዙም ጨዋታዎችን ክለቦች ገብቶም ስለሚያዩ፣ አሰልጣኞች ስለሚያዩ ተመሳሳይ ክለቦች ያላቸውን ነገር አውጥቶ እንዳያሸንፉ ያደረገ ይመስለኛል። ምክንያቱም እኔ አሁን ለምሳሌ ባለፈው ጨዋታ ከተሸነፍኩ ያን ከኔ ጋር የሚጫወተው ቡድን ደግሞ ተሸንፎ ሊሆን ይችላል፣ አሸንፎ ሊሆን ይችላል። በደንብ ያለው ቀጣይ ወደ አሸናፊነት ለመምጣት ስለዚህ ዝግጅቱ የተለየ ነው የሚሆነውና በዚህ ይመስለኛል። የቲሞቹም ግን እንደ በፊቱ አይደለም። አሁን balance ነው። ክፍያውም ተቀራራቢ ስለሆነ አንዱ team የጎላ አይደለም አሁን። ስለዚህ balance ነው በየቲሙ። በሆነ በሆነ ነገር ተበላልጠሽ ትሸናነፊያለሽ እንጂ አሁን በፊት እኛ በምንጫወት ሰዓት ላይ ቅዱስ ጊዮርጊስ ሁሌ አሸናፊ የሚሆነው ምንድነው? ጠንካራ ስብስብ አለው፣ ጠንካራ ልጆች ነበሩት በሰዓቱ፣ አቅምም ያለው ቡድን ስለነበር። አሁን ግን ቲሞች በአጠቃላይ በዛ ልክ ራሳቸውን ስለገነቡ የመሸናነፍ እንትኑ ቀጥተኛ እንዳይሆን ያደረገው ሁሉም በራሱ በዛ በኩል challenge ስለሚያደርግ ነው ብዬ ነው የማስበው።
የሊጉ format በዚሁ መንገድ ነው እስካሁንም እየቀጠለ የመጣውና ቀጣይም ተመሳሳይ ነው የሚሆነው። ስለዚህ አሰልጣኞች ሌላ የተለየ ነገር መጨመር የለባቸውም። አሁን ከዚህ በኋላ ዲኤስቲቪ ቢቀጥልም ባይቀጥልም፣ ሌላ መጥቶ የሚያሳይ ሌላ እንትን ቢገባም ተመሳሳይ ነገር ነው። አንድ ከተማ ላይ ነው ውድድር እየተካሄደ ያለው። ከዛ አንጻር አሰልጣኞች ራሳቸውን በምን ደረጃ ማብቃት አለባቸው የተለየ ነገር ይዞ ለመቅረብ? ምክንያቱም በቃ እንደዚህ እየተያየ የሚካሄድ ከሆነ በቀጣይ ምንም እንዲህ top ነው የምንለው ቡድን ላይኖር ነው ማለት ነው። ስለዚህ አሰልጣኝ ምን ማድረግ አለበት? የሆነ ነገር add ማድረግ የለበትም ወይ?
አንዳንድ እኔ እንደውም እኛ ሀገር ኮቪድ አልጠፋም እንዳሁንም እያልኩ ነበር። ምክንያቱም ረዥም ጊዜ ውድድር በዚህ መንገድ እየሄደ ያለው እኛ ሀገር ነው። ስለዚህ ይሄኛው መንገድ ያው ለአወዳዳሪውም ለሊጉም የሚመች ከሆነ ወደዚሁ መምጣትሽ ግድ ነው። ስለዚህ በዚህ መንገድ ደግሞ እንዴት ነው መሸናነፍ የሚቻለው? እንደዚህ እየተጫወተ እንደዚህ እንዴት መጫወት አለብን የሚለው ሌላ የቤት ስራ ነው። ያው ከየአመቱ ሁሌ ወደ ነበረበት ይመለሳል እያልን ያው ተስፋ እንጠብቃለን። አሁንም ቀጣይ ምን እንደሚፈጠር ባይታወቅም ቢሆን ወደ ነበረበት ቢመለስ በብዙ ነገር ጥሩ ነው። አንደኛ አንድ ቦታ ላይ ራሱ ተጫዋቹ መቆየቱ ራሱ አሰልቺ ነው። ለምሳሌ አንድ ቦታ ላይ 2 ወር መቆየት በጣም ከባድ ነው። ምክንያቱም ተጫዋቹ በአሁኑ ሰዓት ላይ ቤተሰብ አለው። የቤተሰብ ጫና ይኖርበታል። ቤተሰቡን አለማየቱ አለማግኘቱ ራሱ የሚፈጥረው ነገር አለ። ምናልባት ቀላል ሊመስል ይችላል እንጂ ቀላል ነገር አይደለም። በፊት ደርሶ መልስ ስለሆነ ስራውን ነው ትኩረት አድርጎ የሚሰራውና መሆኑ ተጽዕኖ በአንድ በኩል ጥሩ ነገሩ ያው ዲኤስቲቪ ኳሱ መተላለፉ በአንድ በኩል ጥሩ ነው። ግን እንደ ሌላውም ዓለም እንደ እንግሊዝ ፕሪሚየር ሊግም ወጥቶ ጨዋታዎች እየተቀረጹ አንድ ሜዳ ወይ አንድ ሜዳው ላይ የሚጫወት አጫወት ቢሆን የተሻለ ነው ብዬ አምናለሁ። እንደ አሰልጣኝ እንደ ግል አስተያየት ማለት ነው። ግን ይሄ ማይሆን ከሆነ ግን ምንም አማራጭ የለሽም። በዚህ መንገድ ቲሞች ተዘጋጅተው ይመጣሉ። ራሴ እንዴት ላዘጋጅ የሚለው ሌላ ለኛ የቤት ስራ ነው ብዬ አስባለሁ። መብቃት አለብን ይበልጥ በደንብ ብዬ አስባለሁ። ስልጠናዎችን በግልም ይሁን በሀገራችን በሚያዘጋጀውም እየወሰድን እነዚህ አይነት ነገሮች ራሱ የ challenge ነው። ስለዚህ እንዴት ነው መወጣት የሚቻለው የሚለውንም ነገር እንድንማር ያደርጋልና ያው አሁንም በዚሁ መንገድ ይቀጥላል ብለን ነው የምናስበው። ምንም እስካሁን አዲስ ነገር ስለሌለ ማለት ነው። ስለዚህ የሚሆን ከሆነ ደግሞ ያው እኔም እንደ ግል እንዳሰልጣኝ በራሴ መንገድ እየተዘጋጀው እንዴት ነው ማሸነፍ የሚቻለው የሚለውን በደንብ ትኩረት እንዳደረግበት ነው የሚጠቅመኝ ብዬ ነው የማስበው።
ቀጣይ ፕሪሚየር ሊጉ ወደ ሀዋሳ ነው የሚመለሰው። ያው በደጋፊያችሁና በሜዳችሁ ነው የምትጫወቱት። ከዚህ በፊት በነበሩት ጨዋታዎች በተለይ በተጠናቀቀው የውድድር ዓመት ሀዋሳ ከተማ እንደ ሜዳው መጫወቱ በደጋፊዎቹ ታጅቦ ይሄ አብዛኛው ቁጥር ደጋፊዎች ሜዳ ተገኝተው ሲመለከቱ ወይም ሲያበረታቱ ብዙም አልታየምና እዚህ ላይ የተሰራ ነገር አለ ወይ? አሁን ከዚህ በኋላ ወደ ዋንጫ ፉክክሩ ለመመለስ ምናልባት ጨዋታው ወደ ሀዋሳ መሄዱ ትልቅ ጥቅም እንዳለው እየነገርከኝ ነውና ይሄ ነገር ላይ ተሰርቷል። ደጋፊዎቹ ወደ ስቴዲየም ገብተው እናንተን ለማበረታታት እናንተም የሜዳውን advantage ለመጠቀም ምን ያህል ተዘጋጅታችኋል?
ደጋፊ ያው ደጋፊ የሚያመጣው አንደኛ ውጤት ነው።
ሁለተኛው የምናደርገው እንቅስቃሴ ነው ብዬ አምናለሁ። ደጋፊ ሊሸሽ ይችላል፣ ሊቀርብ ይችላል። በዚህ መንገድ ማለት ነው። ግን ከሌላ ቦታ ይሻላል ብለን እንወስዳለን። ምክንያቱም አሁን ሌላ ሀገር ስንሄድ፣ በተለይ ድሬዳዋ ስንሄድ ብዙ ደጋፊዎች የኛ ደጋፊዎች የሉም። አሁን ላይ ግን ቢያንስ የተወሰነ ድምጽ ትሰሚያለሽ፣ ቢያንስ የደጋፊ ድምጽ ትሰሚያለሽ እና ይሄን ደግሞ በደንብ እንዲመጣ ደግሞ ማድረግም የምንችለው እኛ ነን፣ በምናደርገው እንቅስቃሴ፣ በምናመጣው ውጤት። ከዛ ውጪ ደጋፊ ገብቶ እንዲደግፍ ማድረግ ያው የደጋፊ ማህበር ስራ ነው የሚሆነውና እኛ ግን ያው ቡድናችን ወደ ሐዋሳ ወደ ነበረበት ወደ ማረፊያው ተመልሷል። ስለዚህ ደጋፊ ይኖረናል ብለን ነው የምናስበው። ከዚህ በፊት የነበረው አንደኛ ያው ምናልባት አምና ላይ በነበረው ባለሜዳዎቹ ብዙም ውጤታማ አልነበሩ አምና በነበረው። ዘንድሮ ደግሞ በተቃራኒ
ነበሩ። አንደኛው ቡድን ውጤታማ ነበር።
ዘንድሮ ደግሞ በተቃራኒው ነው ብዬ አስባለሁ። ለምሳሌ አሁን አዳማ ላይ እጅግ በጣም ጥሩ ነበር። እዛም ሄዶ መጥፎ አይደለም፣ ግን አዳማ ላይ በደንብ ነጥብ ሰብስቦ ድሬዳዋም እንደዛ ድሬዳዋ ላይ በደንብ ነጥብ መያዝ ችሏልና ምናልባት አምናውን አንደኛውን ቡድን አላወኩም። ጥሩ ያልሆነው
ድሬዳዋ ጥሩ ነበር አምና።
ብዙም አይደለም፣ እንደ ዘንድሮም አይደለም። አሁን ዘንድሮ የተሻለ ነጥብ የሰበሰበበት ነውና ያም የሆነው አንደኛ ያው ውጤት ስታጪ ተጽዕኖም አለው። ደጋፊ ያለበት የራስሽ ሜዳ ላይ ስትጫወቺ ስታጪ ተጽዕኖ አለው። ውጤት ሲኖር ደግሞ ይበልጥ አቅም ነው የሚሆንሽና እነዛንም challenge ኦቹን ሁሉ በደንብ ተቋቁመሽ ነው team ሽን ውጤታማ ለማድረግ የምትሰሪውና እንደ ግን ምንድነው ብዙ እዛ አካባቢ ላይም ስላለን እኛ ብዙ ደጋፊዎች በእርግጠኝነት ይገባሉ ብዬ አስባለሁ። እንደ አንድ ላይ ባይደግፉም ቢያንስ ሜዳ ገብተው ኳሳችንን እያዩ ጥሩ ነገር ያበረታቱናል ብዬ አስባለሁና እነሱን ለማምጣት የኛ ጥረት ወሳኝነት ነው። ከዛ ውጪ እነሱ አሁን እየሰሩ ነው። አሁን በአሁን ሰዓት ላይ እየተሰራ ነው። ሁለቱም team በተለይ የሐዋሳም ደጋፊ የሲዳማም ደጋፊ ሁለቱንም ክለቦች ገብተው እንዲያበረታቱ የክልሉ አመራሮች ጥረት እያደረጉ ነው። ምክንያቱም ያ ምንድነው የአንድ ክልል ቡድኖች ናቸው። ስለዚህ እርስ በርስ ሲገናኙ ሊለያዩ ይችላሉ። ከዛ በኋላ ላሉ ጨዋታው በእያንዳንዱ ለሐዋሳ ሲኖረው ሐዋሳንም ገብተው እንዲደግፉ የሲዳማ ደጋፊዎች፣ የሲዳማም ደጋፊዎች ደግሞ ሐዋሳ ጨዋታ ሲኖረው ደግሞ ሐዋሳን እንዲደግፉ በዛው ልክ እንቅስቃሴ ተጀምሯል ብዬ ነው የማስበው።
አሁንም በተጠናቀቀው የውድድር ዓመት ሲዳማ ቡና ነበር ባለሜዳ ይመስል የነበረውና በዛ ጨዋታዎች ውጤታማም ነበር። ምናልባት ከወራጅም የተረፈው ሐዋሳ ላይ በተደረጉ ጨዋታዎች ነው። ከዛ ውጪ አሁን ፕሪሚየር ሊጉ ከተጠበቀው ውጪ ነው የሆነው። ለዋንጫ የተገመቱ ቡድኖች ከኋላ ነው ያሉት። የዋንጫ ግምት ያልተሰጣቸው ቡድኖች ነው ከፊት እየመሩ ያሉትና ቀጣይ በሚኖረው ጨዋታዎች ምን አይነት ፉክክር ትጠብቃለህ? ምክንያቱም ወራጁም ገና አልተለየም። ትልቅ ፉክክር እየተደረገበት ነው ያለው። ከሻምፒዮኑ እኩል ነው ወራጁ ላይም ፉክክር እየተደረገ ያለው። ምናልባት ታች ያሉ ቡድኖች ሐዋሳን በጉጉት ሲጠብቁ ነበር። ሊጉ ወደ ሐዋሳ የሚመለስበትን ቀን በጣም ይጠብቁ ነበር። በተለይ ሀምበርቾ፣ ሻሸመኔ ደጋፊ ይዘው በቅርበት ስለሚኖር ሐዋሳ ላይ እነሱም ከወራጁ ሊወጡበት የሚችሉበት እድል ሰፊ እንደሆነ በተደጋጋሚ እየተናገሩ ነው ያሉትና ሻምፒዮኖቹም ወደ ዋንጫው ጉዟቸውን የሚያሰምሩበት በተለይ ወሳኝ ሳምንታት ነው ሐዋሳ ላይ የሚደረጉት። ምን አይነት ጨዋታዎች የሚኖሩ ይመስልሃል? እንዴት ይሆናል ፉክክሩ?
አንደኛ የእዛው አካባቢ ቡድኖች ስለሆኑ ሀምበሪቾም፣ ሻሸመኔም፣ ሲዳማ፣ ሐዋሳም፣ ወላይታ ዲቻም ብዙ ደጋፊን በቅርበት የሚያገኝ ክለቦች ስለሆኑ ያው ደጋፊ አንድ ትንሽ ባለሽ ላይ ነው አቅም የሚሆንሽ። ከዛ በላይ ግን የአንቺ ስራ ነው ወሳኝነት አለው። ያ ደጋፊ የመጣውም ሊቃወም ይችላል የሚፈልገውን ነገር ካላደረገና ደጋፊ አለኝ ብለሽ አንቺ የምትፈጥሪው አቅም ወሳኝነት አለው። ግን በአሁን ሰዓት ላይ ነጥብ የትኛውም ሜዳ ላይ ነጥብ መውሰድ በቀላል አትወስጂም። ደጋፊ ስላለሽ ብቻ አትወስጂም። ደጋፊ ስላጣሽ ብቻ ነጥብ አትጥይም። ድሬዳዋ ላይ ያየነው እንደዛ ነው። ለምሳሌ እኛ ከድሬዳዋ ጋር ስንጫወት እጅግ በጣም ብዙ ደጋፊ ነው የገባው ለድሬዳዋ፣ እጅግ በጣም።
ከመጀመሩ በፊት ደጋፊ በጣም ይጮህ ነበር። ግን በእንቅስቃሴ በምንም በልጠን አሸንፈናል 3-1። ሜዳ ላይ የምታደርገው እንቅስቃሴ ወሳኝነት አለው። ግን ከዛኛው ይሄኛው ላይ አሁን ለምሳሌ ከስር ላሉ ቡድኖች ይበልጥ ደጋፊ መኖሩ መነሳሻ ይሆናቸዋል የሚል እምነት አለና ግን አሁን ነጥቦቹም ትንሽ ከላይ ያሉት ገፋ ብሏል። እነሱ ደግሞ ወደዚህ ለማምጣት ወደ ሻምፒዮና የሚሆኑ ቲሞቹን ያገኛሉ። እነዛን ከነዛ መውሰድ በጣም ከባድ ነው የሚሆነው። ግን ለተመልካቹ እጅግ በጣም አሪፍ ነው የሚሆነው ብዬ አስባለሁና ለመውረድ ለመውጣት ቡድኖቹ የሚሰሩት ስራው ራሱ ወሳኝነት አለው። ከዛ ውጪ ግን ትልቅ አቅም በተለይ ከስር ላሉ እዛ ደቡብ አካባቢ ላሉ ቲሞች ትልቅ አቅም ደጋፊ ይሆናል ብዬ አስባለሁና ከድሬዳዋ ይልቅ ደግሞ ውድድሩ ይደምቃል ብዬ አስባለሁ። በደጋፊም በእንቅስቃሴም ብዙ challenge ኦች የሚኖሩት ውድድር ነው ብዬ አስባለሁ። እንደውም ዳኞቻችን ትልቅ ስራ ይጠብቃቸዋል ብዬ አስባለሁ። ሐዋሳ ላይ ውድድር እያለቀ ነው። ከስር ያለው ለመትረፍ፣ ከላይ ያለው ሻምፒዮን ለመሆን፣ መሀል ያለው ወደፊት ለመጠጋት፣ መሀል ያለው ላይ ለመጠጋት ቲሞች ስለሚመጡ ሁሉም ከፍተኛ ፉክክር ነው የሚያደርጉትና እጅግ ጠንካራ ጨዋታዎች ናቸው ሐዋሳ ላይ የሚደረጉት ብዬ ነው የማስበው።
ከፕሪሚየር ሊጉ ወጣ እንበል። በኢትዮጵያ ዋንጫ ጥሎ ማለፍ ግማሽ ፍጻሜ ላይ ተገኝታችኋል። በግማሽ ፍጻሜው ደግሞ እዚሁ አዲስ አበባ አበበ ቢቂላ ስታዲየም ላይ በጣም ብዙ ሺህ ደጋፊዎች ያለው ኢትዮጵያ ቡናን ነው የምትገጥሙት። እንዴት ነው ጨዋታው? በመጀመሪያ አዲስ አበባ ላይ መሆኑና ቡናን መግጠም በራሱ ፈተና አይሆንም?
ልክ ነሽ። ሶስት ጨዋታ አዲስ አበባ ላይ አድርገናል። በጥሎ ማለፉ ሶስቱንም አሸንፈናል። በሜዳ እንቅስቃሴ ላይ በእንቅስቃሴ የተሻለ ቡድን አሸናፊ ነው ብዬ አምናለሁ። ከዛ ውጪ ደጋፊ ያው ተጽዕኖ ይፈጥራል። ግን እኛ target ደጋፊውን ከተጫዋቹ መለየት ነው። ያ ማለት ምንድን ነው? ሜዳ ላይ በእንቅስቃሴ የተሻለ መሆን ቡናን ለማሸነፍ ከፈለግን ይህን ለማድረግ እንደዚህ በቀላሉ ላይሆን ይችላል። ግን የምንችለውን ነገር አድርገን ወደ ዋንጫው ማለፍ ትልቅ ፍላጎት አለን። በትልቅ ተነሳሽነትም ነው እየሰራን ያለ ነውና ይሄ እንደሚገጥመን እናውቃለን። ቡና አንደኛ ቲሙም ጠንካራ ነው፣ ጠንካራ ደጋፊ ያለው ቡድን ነው። ስለዚህ በዛ ታግዞ እንደሚመጡም ምንም ጥያቄ የለውም። ግን ያ ድጋፍ ለእኛም እንዲሆን አድርገን ልጆቻችን በዛው ልክ አዘጋጅተን ጠንካራ ውድድር አድርገን ፈጣሪ ያለውን ወስደን እንሄዳለን ብዬ አስባለሁ። እንደ አሰልጣኝ ግን ብቻ ጥሩ ጨዋታ ይሆናል ብዬ አስባለሁ። በቀላሉ እጅ መስጠት ግን አይኖርም ብዬ አምናለሁና ደጋፊዎቹ ያው የቡና ደጋፊዎች ወደ እኛም ሊደግፉ እንዲችሉ ማድረግ ይጠበቅብናል ብዬ አስባለሁና የምናየው ይሆናል ቀኑ ሲደርስ።
በተለይ በቅርብ ሳምንታት በፕሪሚየር ሊጉ ተገናኝታችሁ ያው ማንም ሊረሳው የማይችለው አይነት ጨዋታ ነው የተደረገው። ያ ውጤት በራሱ በዚህኛው ጨዋታ ላይ ተጽዕኖ ይኖረዋል?
እኛ ላይ ምንም ተጽዕኖ የሚፈጥር ነገር ያለ አይመስለኝም። ምክንያቱም አውርተናል በሰዓቱ ቅድም ገልጫለሁ። የቲማችንን ጥንካሬ ነው ያየንበት፣ ተስፋ ነው ያየንበት። በዛ ሰዓት team 2-0 ተመርቶ እዛ መድረስ እንደሚቻል፣ ማሸነፍ ራሱ እንደሚቻል ያየንበት ነውና ስለዚህ ቲማችን እንደውም ያንን እንቅስቃሴ አይረሳውም፣ ቁጭትም አለ። ስለዚህ የቁጭት ደግሞ ልጆች ያላቸውን ነገር ሜዳ ላይ አውጥቶ እንዲሰጡ ያደርጋል። ከዛ ውጪ በእንቅስቃሴ የተሻለ ቡድን ያሸንፋል። ግን ትልቅ ጠንካራ ጨዋታ ነው የሚሆነው ብዬ ነው የማስበው።
ስለዚህ እሁድ በሚኖረው ጨዋታ ጨዋታው ጠንካራ እንደሚሆን በተደጋጋሚ ተናግረሃል። ሜዳ ላይ የተሻለ የተንቀሳቀሰው ቡድን ያሸንፋል ብለሃል። ግን እንደ አንተ እንደ ሀዋሳ አሰልጣኝነትህ ይሄ ውድድር ምናልባት ሻምፒዮን የሚሆን ቡድን ሀገርን ወክሎ በአፍሪካ መድረክ መሳተፍ የሚችልበት ይሄ በጣም የተሻለው አማራጭ መንገድ ነው። የሊጉ ሻምፒዮን የሆነ ቻምፒየንስ ሊግ ላይ፣ የካፍ ቻምፒየንስ ሊግ ላይ ይሳተፋል። ጥሎ ማለፉን ሻምፒዮን የሆነ ደግሞ በካፍ ኮንፌዴሬሽን ዋንጫ ይሳተፋልና እዚህ ቦታ ላይ ስለመድረስ እቅዳችን ውስጥ ነበር ስላልክ ነው እና ምን ያህል ቁርጠኛ ናችሁ ነው?
ቅድም መጀመሪያም ምናልባት ከውድድር በፊት አውርተን ነበር በዚህ ጉዳይና እቅዳችን እንደነበረ አንዱ አካል እንደሆነ አሁን ከዛ ያልወጣንበት ውድድር ይሄ ነው። አሁን ወደ መጨረሻው አካባቢ ደርሰናል። ቡናዎቹም ይሄን ጨዋታ እንደሚፈልጉት ግልጽ ነው። ምክንያቱም ከዋናው ውድድር ደግሞ እነሱም በደንብ እዛ ጋር ስላልተጠጉ ያው ነገ የሚፈጠረው ባይታወቅም ግን ትልቁን ይሄን አሁን እነሱም የሚፈልጉት አይነት ነው፣ በደንብ የቀረቡት ውድድርም ስለሆነ ስለዚህ እነሱም እንደሚፈልጉት እኛም በጣም ደግሞ ቅድም እንዳልኩሽ በጣም የምንፈልገው ውድድር ነው። አንደኛውን አላሳካንም ብለን ካሰብን ይሄኛውን ለማሳካት የምንችለውን ነገር ነው የምናደርገው። እውነት ለመናገር በዚህ መሀል ያው ፍላጎቶች ብቻ አይሆኑም። ፍላጎቶች ተጫዋቾቹ ለሜዳ ላይ ሲታይ team ኡ አሸናፊ ይሆናልና እነሱም በዚሁ መንገድ እንደሚዘጋጁ አውቃለሁ። ግን አንዱ የ team ኣችን የእቅድ አካል ነው ብዬ ነው የማስበው የጥሎ ማለፍ ውድድር።
ስለዚህ ጨዋታውን ለማሸነፍ ነው ወደ ሜዳ የምትገቡት?
ምንም ጥያቄ የለውም።
መልካም እድል።
አመሰግናለሁ።
አድማጭ ተመልካቾቻችን፣ የተከታተላችሁት ሳምንታዊው የሀተታ ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩት ባንቻየው አበራ ነኝ። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።